ሰኢዶ ዛሬ ጉዞ ወደ ሱመያ ቤት፣ ሱመያ ያለችበት። አዩ አለቀሰች፣ እንዳለቀሰች ነው፣ እንዳለቀሰች ነው ማለት ነው። ኢሊሊሊሊ ሱመያ ቤት ስለተመለስከ፣ ልጆች ጋር ስለተመለስከ፣ በሰላም ልጆች ጋር በሰላም አላህ ያድርስክ ሰኢዶ ማለት ነው። ሱመያዬ እንደምትቀበዩ ተስፋ አደርጋለሁ። አትምጣ አትምጣ ሱመያ አለች ብለሻል ማለት ነው። እናያለን፣ አብረን እናያለን፣ አብረን እናያለን። ማታ ትሰሩ ይሁን ቪዲዮ ወላሂ ጓጉቻለሁ ማለት ነው። ሱመያ እንደምትቀበለው እንደማትቀበለው ማለት ነው። እኔ ግን ሱመያ ብትቀበለው ነው የሚለው ማለት ነው። የልጆች አባት ነዋ። ወዴት ይሄዳል? ሚስት ስላገባ ብቻ አትምጣ ይባላል እንዴ? ያጠፋው ጥፋት ከራሱ ይቀመጥና በቃ እሱ ሲመጣ okay ብሎ መቀበል ነው። በቃ ልጆቹ አባት እንዳያጡ ማለት ነው። እንደኔ እንደኔ ማለት ነው። የሌላ ሰው አመለካከት አላቅም። አሙ ዛሬ መልካም ጁምአ ብሎ ፖስተዋል ማለት ነው። ለሁላችንም መልካም ጁምአ ብለናል። ለእናንተም መልካም ጁምአ ያደርግላችሁ ብለናል። ኢንሻአላህ መልካም ሲሰሩ ከዋሉት እኩል ያደርገን። ባለፈውም እንደዛ ነቢያን prank አድርጎ ነበር። እንደውም ላወራበት ጓግቼ ነበር ማለት ነው። መኪና ሲነዱ ይለምዳለው ብላ ሲትነዳ ሰው ገጨሽ ብሎ prank አድርጓት ነበር። በሱም እመጣለሁ ብዬ አላደረሰኝም። በቃ busy ነኝ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናችሁ? ሰላም ናቸው? ሰላማችሁ ብዝት ይበል። ዛሬ ሁለት ነገር ይዤ መጣው በሁለት ሰዎች ማለት ነው። እንደውም ቢቆጠሩማ ብዙ ይሆናሉ ማለት ነው። ቤተሰብ ናቸው፣ ሁለት ቤተሰብ ማለት ነው። አዎ ከሰኢዶ ልጀምርና ሰኢዶ ዛሬ አዩ ስቅስቅ ብላ ያለቀሰች፣ ባለፈው ሪፖርት ላይ መልሳለች፣ ፓስፖርቱን ቀዳለች፣ ብዙ ታሪክ ሰርታለች፣ ያገባት ቀን ጠፍታለች፣ አልጋ ላይ ቁጭ አድርገው ብዙ ታሪክ የሰራች አዩ ዛሬ ተሸንፋ ወደ ሱመያ ቤት፣ ወደ ልጆቹ እናት ቤት ለመሄድ ችሏል። እሷ ግን ቁጭ ብላ እያለቀሰች ነበር ማለት ነው። ብታለቅሺ ባታለቅሺ እንደውም ሚጥሚጣ መጨመር ነበር በአይንሽ ማለት ነው። እውነት ለመናገር ሆ ልጆቹ ጋር እንዳይሄድ ነው እንዴ? እንዳይሄድ ነው እንዴ? ምስት አንቺን አገባ በቃ ያችን ምስቱን ዝም በል እንዴ? አረ እንደውም የዛሬ 2 ወር ድረስ ሌላም እንዲያገባ ነው ለሰኢዶ ዱአ ማረግለት ማለት ነው። በአንቺ ላይ ማለት ነው። እሳ አቲድ ሰኢዶ አዩጋ ስትለው አንቺም እንድትናደጂ ማለት ነው። በቃ ዱአዬ እሱ ነው። በአዩ ላይ ሌላ ምስት እንዲያገባ ሰኢዶ ዱአዬ ነው ማለት ነው። ሁሌ ማረግለታለሁ እንደውም በቅርቡ እንዲያገባ ማለት ነው። እንደውም ወላሂ ብሎ ነበር አልተገኘም። እንግዲህ ወላሂ ለቀልድ ሆኗል ማለት ነው። ሀራም አለይክ ሄዷል። ዛሬ በቃ ተበረረ ማለት ነው። አዩ እያለቀሰች ግን ወደ ቤት ተመልሳለች ማለት ነው። አዎ ተመልሳለች። የመረረች ዋጥ አርጊው፣ የመረረሽ ዋጪው ማለት ነው። ያቺ ምስቱ ናት ማለት ነው። እንዳንቺው እንዳንቺው okay። ለዛ ልጆቹ እናት ቀልድ አረግሻት እንዴ? በጣም በጣም ደፋር ሰው ማያረገው ምታረግ ናት እቺ አዩ የምትባል ማለት ነው። አላህ ሱብሃነ ወተዓላ ሂዳያ ይስጥሽ፣ ኢንሻአላህ ሂዳያ ይስጥሽ፣ ሂዳያ ይስጥሽ። እኔ አልሳደብም፣ ሂዳያ ይስጥሽ። ስድብ ሐራም ነው። ወደ አሙ ደግሞ ውድ ወንድማችን ውድ እህታችን አሙና እና ባጋ ልመለስና ባለፈው መኪና ይለምዳለው ብላ ጠይቃው ነበር ማለት ነው። ንጂ ብሏት ግን አስደነገጣት ማለት ነው። ሰው ገጭሽ ብሎ ማለት ነው።
እንግዲህ አዛና ገብቶብኝ ይቅርታ፣ ሰው ገጨሽ ብሎ prank አድርጓት ነበር ማለት ነው። ነቢያትን በጣም ደንግጣ በጣም ከሚላችሁ በላይ አይታችሁ ሊሆን ይችላል ደነገጠች። እውነት ለመናገር እንደዚህ አይነት prank ባይደረግ ጥሩ ነው ማለት ነው።
በጣም ከባድ ነበር prank ኡ። ቀኑ አለፈ ማለት ነው። አለፈ። አድርሱልኝ ላሙ ማለት ነው። እንደዚህ የሚያስደነግጥ prank ይቅር ባይነኝ እኔ፣ ይቅር ይቅር። ዛሬ ደግሞ አምሮባቸው ፊጥ ብሎ መልካም ጁማ ብሎ መጥቷል ማለት ነው። አዎ፣ ከዛም ቀጣይም ደግሞ ይኖራል ይዞ የመጡ ነገር ማለት ነው። አዎ፣ ቤታቸው ሄዳቸው አንኳኩ፣ በቃ አንኳኩ እዩ ማለት ነው። አለ አዲስ ነገር፣ share የተደረገ ነገር አለ። እነሱም ይዞ የመጡ ነገር እናያለን ማለት ነው። ሰዓቱ ሲደርስ አዎ እናያለን። በቃ ለዛ ለዛማ ማፊያዎች ነን። ስለዚህ ለእኔ ቤት ደግሞ እኔ እንጃ ወዴት ነው ያላችሁ? ውድ ድንቅ ሆናችሁ ቤተሰቦቼ የምታበራታቱኝ እጅግ እጅግ አርጌ ልክ ከሌለው ምስጋና ይድረስልኝ ለእናንተ ማለት ነው። በዛውም ልክ ደግሞ ከቤቴ ለጠፋችሁ ምንም ቢሆን ምንም በመፍጨረጨር እኖራለሁ፣ አድጋለሁ፣ አሳድጋለሁ ኢንሻአላህ ቢኢዝኒላህ ከሪም። ወደ ኋላ የለም ወደፊት ቢሆን እንጂ። ባትመጡ ብትመጡ ብትጠይቁ ባትጠይቁ I don't care, okay። የምታበረታቱኝ ደግሞ እጅግ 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 አርጌ አመሰግናችኋለሁ። ጀዛከላህ ኸይረን ማለት ነው። ጀዛከላህ ኸይረን ብያለው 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 ማለት ነው። Share የሚያደርጉ ልጆች አሉ። ከቤቴ የማይጠፉ ልጆች አሉ። ከቤቴ ደግሞ ቆርበታቸው ይዞ ትራሳቸው ፍራሻቸው ይዞ እየጠፉም አሉ ማለት ነው። ለጠፉት አደርሱልኝ። ባትመጡ ቢትመጡ I don't care በሉልኝ ማለት ነው። እኔ ጣጣዬም አይደለም፣ እነሱን ብዬ አይደለም ቻና የከፈትኩት፣ እነሱ አሉኝ ብዬ አይደለም። ከሆነ ይሆናል፣ ካልሆነ አይሆንም ማለት ነው። ግን ሰው ሲሰራ ከሰው ጎን ሰውን መርዳት ግድ ይለናል፣ መተባበር ማለት ነው። መተባበር ግድ ነው ማለት ነው። አዎ፣ አንድ ሰው ብቻ ደግሞ ምንም ማድረግ ስለማይችል ማለት ነው። በቃ like አድርጉ፣ share አድርጉ፣ subscribe አድርጉ፣ በ comment አሳውቁኝ፣ አበረታቱኝ ማለት ነው። አዩንም የምትገድፉ፣ ሱመያ የምትገድፉ እስቲ በ comment እስቲ አሳውቁኝ ማለት ነው። እኔ ሱመያን ነው የምገድፈው። አዩን ከነ መሰረቷ መነሻዋም አላማረኝም። ነገም ከነገ ወዲያ አታምረኝም፣ አላማረችኝም ማለት ነው። ነገር ስራ ሁሉ ህገወጥ፣ ኢትዮጵያዊነት ማይገልጽ ነው ይዛው የምትጓዘው ማለት ነው። ድርቅና በቃ አለ አይደል? ድርቅና ምንም በቃ ሰው ማይረዳ ደረቅ ሰው ማለት ነው። ኧረ እንደዛ አይነት ሰው በጣም እፈራለሁ። እንደውም ላወራሁም አላህ ይቅር ይበለኝ። በቃ ሰው ማትረዳ፣ ለሰው ደግሞ ክብር የሌላት፣ ሰው ደግሞ ምን ይለኛል ማትል በጨው የታጠበች ልጅ ናት። ሱብሃነላህ፣ እውነት ለመናገር ምንም በሳ የማይጠበቅ ነገር ያደረገች ትገኛለች ማለት ነው። ወደፊትም ልታረግ ትችላለች። አላህ ቃል ይስጣት እንጂ አይታወቅም። ስለዚህ እንደሳ አያድርገን ኢንሻአላህ። ሴት ልጅ ሀያ ሲኖራት ነው እንደውም ወላሂ ላዚም ወላሂ ላዚም ባሎች ራሱ ሴትን ልጅ ሀያ ሲኖራት ነው የሚያከብራት ማለት ነው። ክብር ይሰጧታል። ሀያ ሌላት ሴት ሀያም አያደርጉላትም፣ ቦታም አይሰጣትም። ሀያ ሲኖርሽ፣ ለሰው ሀያ ስታረጊ ለሱም ክብር ስትሰጪው ነው። እንደዚህ ሙልጭ ተደርጎ በጨው ታጥቦ ሰው ፊት አደባባይ እና ሌላ እና ሌላ እና ሌላ ሴት አስጠላኝ። እውነት አዩን ካየው በኋላ ሴትነቴ ጠላሁት። እንኳንም ተጀወዝኩ፣ እንኳንም ተጀወዝኩ ብዬ በጣም ነው በጣም ራሴን አደነቅኩት ማለት ነው። አልሐምዱሊላህ ብዬ ማለት ነው። እንደዛ ሰው እንደዛ በአደባባይ አንድ ፍሬ ሴት ልጅ በአደባባይ እንደዛ ስትል ሴትነት የጠላሁት ግን አልሐምዱሊላህ ብዬዋለሁ። አላህ ሱብሃነ ወተዓላ ስለጀወዘኝ መታደል ነው። ትዳር መያዝ ማለት መታደል ነው። እንደዚህ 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 ነውር ነገር ሳናውራ፣ ነውር ነገር ሳንሰራ እንደዚህ ትዳር መጥቶልን ወድጄሻለሁ ብሎ አንድ ባል ሲወስድሽ፣ ከአንድ ባል ጋር ስትጋቢ ይሄ የአላህ ሱብሃነ ወተዓላ ስጦታ ነው። ተዋረዱ እኮ የአሁን ጊዜ ሴቶች። ጨርሻለሁ። አሰላሙ አለይኩም።